እንደው አደራሽን፣ እንደው አደራሽን እንዴ አለው አለው ዋጋሹ ብለሽም አትቀሪም አትቀሪም እንዴ ተይ እንጂ።
አልቀርም። አይ ቢዝነስሽን እንዳላቋርጥብሽ አሁን የኔ ቆንጆ በቃ አለሁ። እሺ ገባለሁኝ game ሽ።
ኧረ ውዴ ጣጣ የለውም። እኔ እኮ አሁን የአሜሪካ ሰው እንዴት እንደምለይ ታውቂያለሽ? ከዚህ በኋላ ስም አጻጻፋችሁ ተመልከት። አሁን እኔ ሳሪ አልኩኝ 19 1 ብዬ ጻፍኩ። ተመልከች። አሁን የኛ ልጆች አጻጻፋችን እንዲህ ነው። የአሜሪካ ሊ ሊ ዲ።
አታስቂኝ በጌታ። በቃ እሺ፣ thank you። እሺ የኔ ቆንጆ አመሰግናለሁ። ገባለሁ። እሺ።
ይሄ ማህበረሰብ ሁሉ ነው share የሚያደርግልሽ። ወጣች ወጣች፣ ባትወጣ ምን አለበት? ባትወጣ ምን አለበት? 8 ሰዓት ብታወራ ቁጭ ብላ game ኡ እስከሚደርስ አሁን ባይሸጥ ቢሸጥ እኔ ችግር አለብኝ? ምን አለብኝ? ምን አለብኝ? ባትወጣ ምን አለበት? ይሄ ሁሉ ማህበረሰብ follow ያረጋታል። ከዛ በኋላ ልክ game ኡ ሲጀምር ትጠሯት ነበር። ባትወጣ ምን ችግር ነበረው guys? ባትወጣ ባይሸጥስ ብቀመጥስ? አሁን ቤታዩ ትመጣለች። አራት መጣም ተኝታለች። ቤታ ተኝታለች። ቤታ ተኝታ ሀሳቧን ጥላ ማሬ ቤታ ሀሳብ የለባት ሂሳብ እንዴት ትመጣለች? አሁን ማንን ነው የምጠራው? ማንን ነው ደግሞ የምጠራው? አይ ረጁ ረጁን ቀጠቅጣታለሁ ዛሬ። ወይ ሊ ሊ ነው ስሟ፣ LEE ሊ ነው፣ ሊ ነው የሚባለው ወይስ ምንድን ነው? አጫጭር ስም እንደው ቸግረኛል መጥራት። ሊ ነው፣ ሊሊ ሊሊ ነው፣ ሊሊ ሊሊ ሊ ሊ ሊ ሊ ሊ ብቻ ነው ወይስ ሊሊ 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 ነው? በአማርኛ ሊሊ በቃ ሊሊ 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 ነው ስሟ። እንደው ሊሊ follow አርጉና ሊሊ እንዳትቀር ባካችሁ። አሁን ባትወጣ ምን ችግር ነበረበት? ቁጭ ብለን የወዲ ወዳችንን ብናወራ አሁን ቁጭ ብለን እኔና እሷ ስንት ነገር። ወይ የአሜሪካ ሰው ሰላም ነው ሳሪይ አለች። ሰላም ነው ውዴ ስላት ያ ልብሱ የትኛው ውዴ? አቤት አቤት አነጋገር፣ አቤት አነጋገር፣ አቤት አሁን መማር። እቴጌ መነን ውዴ ጨዋታ አለኝ፣ አሁን ጨዋታ አለኝ ማሬ። ከስንት ሰዓት በኋላ ነው guys? ስንት ሰዓት ቀረው? ስንት ሰዓት ቀረው? እኔ የፈረንጅ አቆጣጠር አልችልም። ስንት ሰዓት ቀረው? እቴጌ መነንዬ እንደው ጨዋታ አለኝ። ሶስት ጊዜ ነው የምንጫወተው። ወይ ቲክቶክ ወይ ቲክቶክ famous ናችሁ ብሎ እኔና ረጁን ሰጠን እኮ። አይ መሲ ብርጅስቶን፣ እኔ እኮ ለዚህ ነው አትጩሂ መሲ ብርጅስቶን የምለው ለዚህ እኮ ነው። አሁን መሲን በድብድብ ቢሆን መሲን ነበር የሚያቀርባት፣ መሲን ነበር በድብድብ ጦር ሰራዊት በማስመዘዝ እኔ ነኝ በአልበገ። አይ ግን ቲክቶክ ደግሞ እንግሊዘኛ በመናገር ብሎ እኔና ረጁን መረጠን። እንግሊዘኛ እውቀት ብሎ እኔና ረጁ፣ ኧረ የሰው ሀገር ሰው ምንም አትላኩን ለራሴ አሁን እንትን ላይ ነኝ። የሰው ሀገር ሰው ብሎ እኔና ረጁን የእንትን እንግሊዘኛ በመናገር አገራችሁን በማስጠራት ብሎ እኔና ረጁን መረጠን። ወይ ጉድ! ስንት ሰዓት ቀረን guys? ስንት ሰዓት ቀረኝ? ኧረ ቆይ ስንት ሰዓት ቀረኝ ለጨዋታው? ስንት ሰዓት ቀረኝ ውዴ? አንድ ሰዓት ቀረን። አንድ ሰዓት ቀረን። አንድ ሰዓት ቀረን። እንዴ 2 ሰዓት ነው የቀረን። 1:30 ቀርቶናል። እቴጌ መነን 1:30 ቀርቶናል። እሺ 1:30 ቀርቶናል። ይኸውላችሁ ጨዋታው መቼ እንደሆነ አሁን እዚህ ሀገር ስንት እንደሆነ እናታውቃላችሁ? 7 ሰዓት ከ39 ነው። በዱባይ ሰዓት አቆጣጠር 9 ሰዓት ከሆነ እሺ ስንት ይቀረናል መሰላችሁ? አንድ ሰዓት ከምናምን ይቀረናል። خلاص አንድ ሰዓት ከምናምን ነው የሚቀረን። ጁዬና ነፂ ለምን ጠፋችሁ በዚህ ሰዓት? አሁን ባሊ ነጋሲ።
ወይ።
እንዴት ነሽ?
አይ እፈልጋለሁ ብላኝ ነው ጓደኛዬ። እስኪ በእንትኑ በአረንጓዴ ቢጫ ቀይ ሆኖ በመስቀል እጣ ለየብቻ ነው አይደል?
በመስቀል።
ሳሪ እጣው ለየብቻችን ነው አይደል?
አዎ፣ ግን አንድ ነገር ልንገርሽ፣ በመስቀል ባጭሩ እንጂ በረዥሙ የለኝም፣ አልቋል።
አይ እሺ፣ አረንጓዴ ቢጫ ቀይስ መስቀል የሌለበት ሆኖ?
መስቀል የሌለበት ቅድም ያሳየሁሽ አረንጓዴ ቢጫ ቀይ 200 ብር።
እስኪ አሳይኝ ነይ።
እሱ delivery 25።
የሌለበት አረንጓዴ አይ ባይኖርም ችግር የለውም። በአረንጓዴ ቢጫ ቀይ ሆኖ ችግር የለውም።
Okay፣ እሱ በአረንጓዴ ስሚ ላሳይሽ። እሱ ሆኖ
እሺ።
ማድረግ።
ፓስቴር ይበልጣል። ነቢዩንም የሚበራው ፓስቴር አይደል?
Okay፣ ፓስተሩን ነብዩን ይሾመዋል።
ፓስቴር የቤተ ክርስቲያኗ በቃ ቁንጮ ነው። ፓስቴር ማለት ሰብሳቢ ነው። ቤተ ክርስቲያኗ ከእሷ ውጭ መንቀሳቀስ አትችልም።
Okay፣
ነገም ደግሞ እሱ ያመነበት ያ ፓስቴር ያመነበት ነብይ ነው እዛ church ውስጥ ሊሾም የሚችለው።
Okay፣ እኔ ግን አሁን አንተ ፓስተር ከበለጠ ነብይ ብርቱካን ደግሞ ዮኒ ማኛ ፓስተር ብላ ሾመችው። ከታች ወደ ላይ ይቻላል እንዴ?
አሁን ነብይነት፣ አሁን ለምሳሌ ነቢይ ስትል ነቢይ ልትሆንም የሚችለው እኮ ያ ፓስተር አስተምሮ አቅጣጫክን አሳይቶ ነቢይ መሆን ያለብህ በዚህ ነው፣ ነቢያት ይህንን ይሰራሉ ብሎ እኮ አስተምሮ አእምሮክን ካስተካከለልህ፣ ጥሩ አመለካከትና አስተሳሰብ ካለ፣ ለትውልድ የምታስብ ከሆነ እግዚአብሔር ደግሞ ስራን እንድትሰራ ያነሳሃል። ጥሩ አእምሮ ካለ ማለት ነው። ጥሩ በቃ ማለት ወርቃማ አእምሮ ካለክ ያችን ወርቃማ አእምሮ አንተ ለትውልዱ የምትጠቀም ከሆነ እግዚአብሔር ያነሳል፣ እንድትሰራ ያነሳል። በቃ ውስጥ ያለውን ይሄ ወርቃማ አስተሳሰቦች እንዲወጣ ያደርገዋል። አሁን አንዳንዴ ምላሳቸው የተቀቡ ሰዎች አሉ፣ ግን ነብይ አይደሉም። በጣም ሲያወሩ ምናምን የሚጣፍጥ ምላስ አይታታውቁም እንደ እኔ?
ምንድን ነው የሚቀቡት ምላሳቸው? አንተ ተቀብተሃል?
በቃ ፈጣሪ ሰጥቷቸዋል። ፈጣሪ በቃ ሰጥቷቸዋል። በቃ መናገር ይችላሉ። በቃ የተገነዘቡትን መናገር፣ ማውጣት፣ ማሳመን ይችላሉ። አእምሯቸው ውስጥ ያለውን ጭንቅላት እግዚአብሔር የሰጣቸውን የአእምሮ ውስጥ ያለውን እምቅ ሀብታቸውን አውጥቶ የመጠቀም ወይም ለሌላው ማስተላለፍ ይችላሉ። ስለዚህ ምንድን ነው ይሄ በተፈጥሮ እግዚአብሔር ራሱ የሚሰጣቸው አእምሯቸውን ቀብቶ የሚለቃቸው ሰዎች አሉ ከእነርሱ በላይ የሆኑት። ግን እነሱ ሾሎክ ብሎ ይመጡትና አሁን እኔ ትንቢት እኮ እኔ መናገር ነቢይ ሆኜ ትንቢት ለመመስከር ከፈለግኩት የአንተን account ውስጥ ገብቼ እያንዳንዷን ፎቶ እያየው ሰርቻለሁ። አብዛኛውን የሰራቸውን እንትኖችን ምን ገብቼ ሰርቻለሁ ከአንተ ጋር። አሁን በእኔ account ውስጥ ገብተህ ልታይ ትችላለህ። ያንን ስላየሁት
እስቲ ምንድን ነው እስቲ በእኔ ስራ እያየን
የአብ ስራ አሁን ልንገር፣ የአብ ስራ የአንተ account ውስጥ ገብቼ ሁሉ ነገር አይቻለሁ። የአንተ አስተሳሰቦች ዝምተኛ ነው፣ አትናገርም። ክፉ ነገር ሲወጣ ምናምን አላየሁም። አሁን ለምሳሌ እዛ account ውስጥ ገብቼ አይቻለሁ። የአንተን account ውስጥ ያሉትን የሰራቸውን ቪዲዮዎችን ተገርመ ከማየት ውጭ። ስለዚህ ምን አስባለሁ? ያ አንተ እኮ በጣም ምስኪን ሰው ነህ። በዚህን ዘመኑ እኮ እንደ አንተ ሰው አይገኝም። እግዚአብሔር ግን ሊጠቀም ይፈልግሃል። ስለዚህ ምንድን ነው ጊዜው አሁን ነው። በውስጡ ያለክን አእምሮ ያላቸውን አስተሳሰቦች በሙሉ ተጠቀም። እግዚአብሔር እንደዚህ እያለክ ነው። ትወጣለህ። የምታፍረው ወይም አንተ የምተካቸው ትውልዶች በጣም አይበገር የተባሉት ሀያላን ሀያላን ናቸው። ከአንተ የበለጡ በጣም የዓለምን ነገር ዝም ብሎ ስራቸውን ወዴት እንደሚሄዱት የሚያውቁት ወዴት እንደሚሰሩ የሚያውቁት ትውልድ ከአንተ ይፈጠራል ብዬ ይኸው ተነበይኩልህ። ከአንተ ይፈጠራል።
ልክ ከእኔ ይፈጠራል። አሁን ተነበይክልኝ ይሆናል። አሁን
አይ ሁኔታ ኩን አይቼ ነው እኮ የአንድ ሁኔታውን አሰራርክን አይቼ ታዲያ በቃ መናገር ትችላለህ። ትንቢት እንደዚህ መናገር ትችላለህ። ስለዚህ ይህንን ስለተናገረ እውነተኛ ነብይ ነው ማለት አትችልም። ስለዚህ ነው መርምራችሁ ተቀበሉ፣ መርምራችሁ ተቀበሉ የሚለው ማለት ነው። መጽሐፍ ቅዱስ እምነት በስራ ስራም በእምነት የሚለው ለዚህ ነው። እምነት የሌለው ትንቢት፣ ያልተፈተነ ትንቢት እንዱ ታውቃለህ ሰውዬን አይተህ። አሁን ለምሳሌ እኔን ለማወቅ የኔን አስተሳሰብና የኔን አመለካከት ለማወቅ ከኔ ጋር ኖረ አይተህ ገምተህ ምን አይነት ሰው እንደሆንክ በምን እንደተፈተንኩት ለማወቅ ግዴታ ቀርበህ መረዳት አለብኝ። ከዛ በኋላ ነው የምናገራቸው ነገሮች አይ ይህ ሰውዬ እንደ ወርቅ በእሳት ውስጥ ተፈትኖ ያለፈው ሰው ነው፣ የተፈተነ ማንነት አለው። ስለዚህ የማጭበርበር አቅም አይኖረውም። ብዙ ነገር ያለፈው ሰው ነው። አሁንም ደግሞ በዚህ system በዚህ ቢያስገባ ያልፋል። ለምን ትላንትና ያለፈው ሰው ነው ምናምን ብለህ ልገምትልኝ የምችለው ከዛ አንጻር ነው። ግን ማናቃቸው ሰዎች ነቢይ ነው ብሎ መጡት። አናቃቸውም፣ ስራቸውም የት እንዳደጉ አናውቀውም፣ የት እንደኖሩ አናውቀውም፣ የትኛ church እንዳደጉ አናውቀውም። ምን አስተዳደግ፣ ምን አይነት አመለካከት፣ ምን አይነት ትምህርት፣ ከማ ጋር እንደዋሉ፣ ማ ገስጾ እንዳሳደግ አታውቃቸውም። የኋላ ታሪካቸውም ደግሞ መናገር አይፈልጉም። የድሮ ጴንጤዎች እኮ መጀመሪያ ከመድረክ ለመውጣታቸው በፊት በተገኘውበት አጋጣሚ ከመስበካቸው በፊት ወይም አንድ መጽሐፍ ቅዱስ ይዞ አንድ ወንጌላዊ ከመስበኩ የሆነ ቦታ ከመስበኩ በፊት ምንድን ነው የሚለው? ህይወት ታሪኩን ነው የሚያካፍሉ ለነዛ ሰዎች፣ ለሚገለገለው ማህበረሰብ ቀደም ብሎ እንደዚህ እንደዚህ ነው፣ ከዚህ ውስጥ እግዚአብሔር አነሳኝ፣ እግዚአብሔር እኮ እንደዚህ ረድቶኛል፣ ስለዚህ እናንተም ይረዳችኋል። እንደዚህ አይነት ተፈትነን ያለፈው ነው። እግዚአብሔር ደግሞ እግዚአብሔር ይህንን ቦታ ለመድረስ እኔም ቦታ ለመድረስ ከፈለጋችሁት ብዙ ፈተና ይጠብቃችኋል። ያንን ግን በትዕግስት እለፉ፣ መልካም ይሆንላችኋል ብሎ የመጀመሪያ ጊዜ የህይወት ታሪኩን ነው የምናገረው። አሁን ግን አታውቀውም፣ የኋላ ታሪኩን አታውቀውም። በቃ ምንም የምታውቀው ነገር የለም።
አዎ፣ ግን እኔ ሞሳድ የእኔ ጥያቄ ምን መሰለህ፣ አሁን አንተ ከፓስተርና ከነቢይ ፓስተር ይበልጣል አልከን አይደለ? በእርከን በማዕረግ።
ከዛ እንትና ደግሞ ብርቱካን ደግሞ ነብይ ነች፣ ከፓስተር በታች ነች። እንዴት ዮኒ ማኛ ፓስተር ብላ ሾመችው ነው ጥያቄ።
አትችልም፣ መሾም አትችልም ነው፣ ውሸት ነው። አትችልም። እሷ የመሾም እሷ የማገልገል ነው። ቤተክርስቲያን ባስቀመጠችበት ልክ፣ ፓስተር ባስቀመጠበት ልክ በየአካባቢ አሁን ለምሳሌ የሙሉ ወንጌል አሁን ነቢ ብርቱካን የሙሉ ወንጌል አገልጋይ ከሆነች የሙሉ ወንጌል ፓስተር አለ። ስለዚህ ሌላ ቦታ ሄዳ ለማገልገል ከፈለገች ይሄ እንድታገለግልላት ሄዳ እንድታገለግልላት ወይም ታገልግለን የሚለው church ደብዳቤ መጻፍ አለበት። ለሙሉ ወንጌል ፓስተር።
ፓስተሩ ሲፈቅድ እንደምታገለግለው።
ፓስተሩ አይቶ ቸርቹ ምን አይነት ነው፣ አብያተ ክርስቲያናት ስር ያለው ነው የሌለ ነው፣ ምን አይነት ሰዎች ናቸው ብሎ ካጸና በኋላ ካየ በኋላ ያጸናል። በቃ ሄደሽ አገልግይ፣ እዛ ጋር ወጥቶልሻል፣ አገልግሎትሽን አዎ ተቀብለናል ብሎ በደብዳቤ በፍርማ ያጸድቅላታል። ከዛ በኋላ ነው ሄደ አገልግለ የምትመጣው። ከፓስቴሩ ውጭ ማገልገል አትችልም። አንዳንዴ ደግሞ ፓስቴሮቹ ሙሉ ለሙሉ ካመኗት ነፃነት ይሰጧታል። የትም ሄደ እንድታገለግል ሙሉ ለሙሉ አመኗት ማለት ንጹህ ነች ማለት ነው። ያልሆነ church አትሄድም። ከአብያተ ክርስቲያናት ውጭ church ስለማትሄድ እሷ ትክክለኛ እነርሱ ካመኑበት ሙሉ ሄዳ እንድታገለግል ይፈቅዱላታል። ቀጥሎም ደግሞ እሷ እዛ church ውስጥ ባለችበት church ውስጥ ፓስተር መሾም አትችለውም። አልተሰጣትም። ያ እንትን የለውም፣ ስልጣን የነብይነት ስልጣን የለውም። ነቢይ የተጠራበትን ሄዶ ማገልገል ብቻ ነው እንጂ በየቦታ እኔ እጄ እዛ ጋር ፓስተር አስቀምጬ ሊያገለግል በሄድኩበት ቦታ ላይ ፓስተር አስቀምጬ መጣሁት ወይም እኔን ሲያገለግል ጌታን የተቀበለው ሰውዬ ፓስተር አድርጌ ሾምኩት የማለት የለውም። የትኛው ህግ ላይ አሰራር አለ እኮ፣ እያንዳንዳችን እኮ ደንብና አሰራር አለ አይደለ?
Okay። ስለዚህ ዮኒ ማኛ ፓስተር መሆን አይችልም ማለት ነው።
በቃ አየር ላይ ነው ያለው ሰውየው፣ አየር ላይ ነው፣ አየር ላይ ነው ካርታ የሌለውም ቤት ታውቃለህ።
እኮ ታዲያ ዮኒ ማኛ ተበላ እያልክ ነው።
ካርታ አሁን ካርታ የሌለውም ቤት ጨረቃ ቤት የሚባሉት ጨረቃ ቤቶች የሚባሉ ቤቶች አሉ።
ዮኒ ማኛ
ድሮ በቃ ቀበሌ ቤቱ እንኳን ቢያንስ ለሰውየው በሰውዬ ስም ቁጥር አለው። በቃ ማለት ሰውየውን ይገልጸዋል ማለት ነው። ዮኒ ማኛ የተሰጠው ፓስተርነት ከ church አሰራር፣ ከእምነትም አሰራር ማን እንደሾመ፣ እቺ ሴትዮዋ ምን ትሁን፣ የትኛው church ትሁን፣ መጀመሪያ የትኛው church አባል ትሁን፣ እንዴት ልትሾም ቻለች? ማን ፈቅዶላት? አሁን ያው እዛ አሁን እየተንጫጫ ያለው የማህበራዊ ህይወት ማለት እዚህ ሚዲያ ላይ ነው እንጂ መሬት ወርደህ ስታይ ስለ ዮኒ ማኛ ማንም እንትን የሚሰጠው ሰው የለም። ግን አንዳንድ ቸርቾች አሁንም ስታያቸው እንዴ ዮኒ ማኛ ላይ ተነሱበት ምናምን ሊሉ ይችላሉ። ዮኒ ማኛ ላይ ጠላት ተነሳበት፣ ዮኒ ማኛ ላይ እንደዚህ ሆነ፣ ዮኒ ማኛ ጌታን ተቀብሏል ብሎ እኮ ህዝቡ እንዲሸወድ ነው። በቃ አለ አይደል ሰልችቶት እነሱ አንድ ነገር ልንገርህ፣ አንድ ነገር ማለት ነው። ሁሌ ደምድመ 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 አንድ አይነት ተናግረ አንድ አይነት በልቶ በልቶ አንድ አይነት አንድ ልብስ የዛሬ አመትም የዛሬ 2 አመትም የዛሬ 3 አመትም የለበሰው ሰው አስብ እንግዲህ ሌላ ጊዜ ልብስ ቀይር እንዴት ነው የሚያምርበት? ስለዚህ ተናግሮ ተናግሮ ሲሰለቻቸው፣ ህዝቡ ሲሰለቻቸው ዮኒ ማኛን አመጡትና ህዝቡን ለማነቃቃት ገና ማለት ነው። ስራቸውን የእነርሱ የሰሩት ስራ አካሄዳቸው የያዙት አካሄዳቸው ህዝቡ አልጥም ካለ በቃ አለቀ፣ መውረድ ነው ያለባቸው። በቃ ማስተማር ህዝቡን ማስገደድ የለባቸው። ስለዚህ ዮኒ ማኛን አምጥተናል፣ እኛ እኮ ከማንም በላይ ነን የማለት እንትን አለ አይደል? አንዱ አንዱ ማለት ባለፈው ዘርፌ ነው የምታውቃት ከሆነ ዘርፌ ከበደ ነቻ ዘርፌ።
አዎ፣ አይ የአስቴር አወቀ እህት፣ አዎ እንትና የአስቴር ከበደ እህት ነች። አዎ ዘፋኝ ነች።
እሷ የቤተክርስቲያን ትዘምር፣ ኦርቶዶክስ እኮ ትዘምራለች፣ አገልጋይ ነበረች።
Okay እሺ።
አሁን ስለ እሷ አሁን ብዙ ሰው ማውራትም አይፈልግም። ለምን እንደሆነ አላውቅም። ለምን መሰለህ? የምታነሳው እኮ ሰው ስኖር ነው። ስለዚህ ጉዳይ የሚያውቀው ሰው ሲኖር ነው የሆነ ነገር ልታነሳ የምትችለው ማለት ነው። ስለ እሷ አሁን ሲወራ አልሰማም። የትኛው ሚዲያ ላይ አይቻለሁ፣ ዞሬ አየሁት። ስለ እሷ አይወራም። እሷ አሁን ወደ ፕሮቴስታንት እምነት ስትቀላቀል በሚሊዮን የሚቆጠረው ዶላር ተገዝታ ነው፣ በቃ ተደልላ ነው ወደዚህ ልትመጣ የቻለችው። ለምንድን ነው ይህን የተደለለችው?
ማስረጃ አለ?
ማስረጃ አሁን የሚሰራ ስራ ራሷ ማስረጃ ማለት ምንድን ነው? ከዚህ ውጭ ሌላ ስራ የለውም ለማስረጅነት ማለት ነው።
እና እሺ ዮኒ ማኛ ረብጣ አልወረደለትም ወይስ ዝም ብሎ ማለት አልሰጠውም? አሁን
ተገዝቶ ነው በቃ እያልኩ ነው። ሊመጣ ነው እኮ፣ ምንም እኮ የሚደረግ ነገር የለውም። ተገዝቶ ነው በቃ። ይሄ ኳስ ተጫዋች እያልኩ አይደል እንዴ? የአርሰናል እና የለንደን የእንግላንድ ላይ ያለው ክለቦች አንዱ አንዱ አወዳድሮ እኮ እንደ በሬ ተጫዋች አውጥቶ እንደሚሸጡት የለም፣ ልክ እንደዛ ነው በቃ።
እኛ ጋር መሆን እየተደረገ ያለው። እሷ ስትመጣ፣ እሷ ወደ ጌታ ስትመጣ ወይም ኢየሱስ ክርስቶስን ተቀበለች ብሎ መነቃቂያ ነው። በቃ ይሄ የሰለቸው ህዝብ አለ አይደል? የሰለቸው ህዝብ እንድነቃቃ ነው እየሰሩ ያሉት በዚህ ሰዓት ማለት ነው። ይህን እየሰሩ ያሉት። ስለዚህ ሄዶም ሄዶ ሰው ሰልችቶታል። እምነቱ ጉዳይ ሰው እየተረዳ መጥቷል። እምነቱ ወዴት እንደሚመራ፣ መሪ እንደሌለ፣ መሪ አልባ እንደሆነ እያወቀ መጥቷል። ሰው እየተረዳ ነው፣ እየተንጫጫ ነው በየቦታው። ለምሳሌ አብዛኞቹ ሰዎች live ም ላይም የተለያየ ነገር ላይም እያሉ ነው፣ ግን እየመጡ ነው live ላይም ለማሸነፍ፣ እኛን ለማሸነፍ። አሁን ብዙዎቹ አሁን ነብያት ነን የምትላት እና እዩ ጩፋ እና እስራኤል ዳንሳ ሌሎቹም ሌሎቹም አሁን live ላይ እያስተላለፉ ነው። የሚገርም ነገር ማለት ነው። አይ አይደል አማራጭ ሁሉንም አማራጭ ለእኛ ለማሳጣት፣ ለትክክለኛ እምነት ተከታዮች አማራጭ እንዳይኖራቸው ሁሉንም ቦታ ለመቆጣጠር ነው አሁን ሀሳባቸው በዚህ እንትን እያደረጉ ያሉት ማለት ነው። እኔ ወደዳችሁም ጠላላችሁም ነገም ቢሆን ተነገ ወዲያም ቢሆን መናገር ያለብኝን ነገር ተናግሬ እሞታለሁ። መናገር ያለብኝም ማለት ነው። በቃ ይሄንን ነው እኔ የምፈልገው ማለት ነው።
ግንስ ዮኒ ይኸውልህ ሞሳድ፣ ዮኒ ማኛ ቤት አሁን guest ያስገባልና ለምን ገብተህ እንትን አትለው? ለምን አሁን በቃ አሁን አንተ ጎበዝ ነህ፣ ምናልባት የምትሰማበት ቤት መተህ ነው የምታወራው። እና ዮኒ ማኛም አሁን church እንትን ፓስተር፣ ግማሽ ፓስተር ይሁንም ሙሉ ይሁን አይታወቅም። እስካሁን በነብይ ፓስተር አይሰጥም ካልከን ከዚህ በኋላ ዮኒ ማኛ ነው የምለው እኔ፣ ፓስተር የሚለው አልጠቅስም። ዮኒ ማኛ ቤት ሄደ ለምን የተቀበልከው ሐሰተኛ ነብይ ነው ለምን አትለውም? ቢያስወጣክ ነው አንደኛ፣ ሁለተኛ ስድብ አቁሟል።
እሺ አንድ ነገር ልንገር ያቤ፣ ዮኒ ማኛ እኔ አሁን ለምሳሌ እኔ ቢሆን ማለት ነው፣ እንደ ዮኒ ማኛ ቢሆን አንድ ልጅ ስሜን ጠርቶ ተሰምቶት መናገር የቻለው ወይም መናገር ማሳመን የሚችል፣ በትክክል መናገር ተረጋግቶ ተናግሮም የሚያዳምጥ ተናግሮም የሚያሳምን ልጅ ስለ እኔ ብናገረኝ እኔ ደስታዬን አልችለውም። ለምን አምጥቼ ካለበት ቦታ አምጥቼ ጠርቼ guest ኤ ውስጥ አስገብቼ እናገራለሁ ከሱ ጋር። ለምን የተረጋጋ ነው። ስድብ ምናምን አትድማ። በንግግር ብቻ የሚያምን ሰው ከሆነ ማለት ነው። በንግግር በቃ ምንም አሁን ለምሳሌ ዮኒ ማኛ እኔም ቢያስገባኝ ገዝቶ አሁን ይገባሉ ሲሄድ ባለፈው block አድርጎኛል። አሁን የከፈተው block አድርጎኛል። ልንገርህ፣ ባለፈው block አደረገኝ። Block ያደረገው ምንድን ነው? እኔ comment ላይ ጽፌ ያለው ስለዚህ ጉዳይ ማለት ነው። ከዛ comment ኡን ጽፌ ደርቤ double አድርጌ ነበር ስልክለት የነበረው ማለት ነው። ወዲያውኑ block አደረገኝ።
ምን ብለህ
Guest ኡም ልክለታለሁ አላስገባኝም። Guest ኡም ልክለታለሁ አላስገባኝም።